ምናምን።
Account አለሽ?
አይ።
Subscribe አድርጊኝ ብለሽ ነው።
ሰላም ጤና ፍቅር ውድ በዓለም ዙሪያ የምትገኙ ታዳሚያን እንዴት ናችሁ? ትዕግስቱ ዳምጠው ነኝ። ዛሬ ይዤላችሁ የቀረብኩት ምዕራፍ 4ን አልኬሚስትን ይዤላችሁ ቀርቤያለሁኝ። ከባለፈው የቀጠለውን መሰል የጥበብ ስራዎችን እንዲደርሳችሁ ከፈለጋችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ጋብዛለሁኝ። አልኬሚስት ምዕራፍ 4 ይቀጥላል። ልጁ ግን ትኬት መሸጫው መስኮት ላይ እንደቆመ መንጋውን አሰበና ወደ እረኝነት መመለስ እንደሚገባ ወሰነ። ስለ እረኝነት በ2 ዓመታት ውስጥ ሁሉንም ነገር ተምሯል። በጎች እንዴት እንደሚሸለቱ፣ ከባድ በጎችን እንዴት መንከባከብ እንደሚገባውና ከተኩላዎች እንዴት መከላከል እንዳለበት አውቋል። የአንዳሉሲያን መስኮች የግጦሽ ሳር ያለባቸውን ሁሉንም ቦታዎች ያውቃቸዋል። የእያንዳንዱንም በግ ተገቢ የሽያጭ ዋጋ ያውቃል። በተቻለ መጠን ረጅም የሆነውን ጎዳና መርጦ በጎቹ ወዳሉበት የጓደኛው ጋጥ ለመመለስ ወሰነ። የከተማውን ጥንታዊ ሕንፃ ይዞ እየተጓዘ ሳለ ጉዞውን አቋርጦ ወደ ሕንፃው አናት የሚወስደውን የድንጋይ መሰላል መውጣት ጀመረ። ከዚህ ቦታ ላይ አፍሪካን በርቀት መመልከት ይችላል። ሙራውያን በዚህ በኩል መጥተው ነበር መላው ስፔንን የተቆጣጠሩ ሲል አንድ ሰው ነግሮታል። አሁን ከተቀመጠበት ቦታ ከሽማግሌው ጋር ቁጭ ብሎ ያወራበትን ንግድ ማዕከል ጨምሮ መላውን ከተማ በአመዛኙ ማየት ይችላል። ወደ ከተማው የመጣው ህልም ፈቺዋን ባልቴት ለማግኘት ብቻ ነበር። እረኛ የመሆኑ እውነት ባልቴቷም ሆነች ሽማግሌው ፈጽሞ ሊያስደምማቸው አልቻለም። ሁለቱም በብቸኝነት የሚኖሩ ግለሰቦች ከመሆናቸውም በላይ በነገሮች ላይ ከቶውንም እምነት ስለሌላቸው እረኞች ከበጎቻቸው ጋር ምንኛ የተሳሰሩ መሆናቸውን ለመረዳት አይችሉም። እረኛው ስለ እያንዳንዱ የመንጋው አባል ሁሉንም ነገር ያውቃል። የትኛው አካለ ስንኩል፣ የትኛው በግ ከዛሬ 2 ቀን በኋላ እንደምትወልድ፣ የትኞቹ ሰነፎች እንደሆኑ ያውቃል። እንዴት እንደሚሸልታቸውና እንዴት መታረድ እንደሚገባቸው ጭምር። ትቷቸው ለመሄድ ቢወስን እንኳ ይጎዳሉ። የንፋሱ ኃይል መጨመር ጀመረ። ያንን ንፋስ ያውቀዋል። ሰዎች ሌቨንተር ብለው ይጠሩታል። ስሙን ያወጡት ሙሮች የመጡት ከሜዲተራኒያን ምስራቃዊ ጫፍ ከምትገኝ ሌቨንት በመሆኑ ምክንያት ነው። ሌቨንተር ጉልበቱን እየጨመረ መጣ። በመንጋዬና በታሪካዊ እሴቴ መካከል እኔ እዚህ አለሁ ሲል አሰበ ልጁ። ከተለመደው አንድ ነገርና ሊኖረው ከሚፈልገው ነገር መሀል አንዱን መምረጥ ይኖርበታል። ደግሞ የነጋዴው ልጅ አለች። እሷ ግን ይህን ያህል ከመንጋው የበለጠ አስፈላጊ አይደለችም። በሱ እምነት የሌላት በመሆኗ ምናልባት ስሙን እንኳን ላታስታውሰው ትችል ይሆናል። በየትኛውም ቀን እሷ ጋር የመድረሱ ነገርም ለእሷ አንዳች ልዩነት እንደሌለው እርግጠኛ ነው። ለእሷ እያንዳንዱ ቀን አንድ አይነት ነው። በሕይወት ውስጥ በየቀኑ ፀሐይ ስትወጣ የሚያጋጥምን መልካም ነገሮች ሰዎች መገንዘብ ያለመቻላቸው ነው ምክንያቱ። አባቴን እናቴንና ከተማዬን ከጥንታዊ ሕንፃ ጀርባ ትቼ ሄጃለሁ። እነሱን ለእኔ ስብዕና ተጠቅሜባቸዋለሁ። እነርሱም እኔን እንዲሁ። በጎቼ እኔን ትተው መኖር ይለምዳሉ ብሎ አሰበ። ከተቀመጠበት ቦታ ሆኖ የገበያ ማዕከሉን ለማስተዋል ይችላል። ሰዎች ከዳቦ ቤቱ ይወጣሉ፣ ይገባሉ።
ልጁ ከሽማግሌው ጋር በተጨዋወተበት ወንበር ላይ ሁለት ወጣቶች ተቀምጠው ይሳሳማሉ። ባለዳቦ ቤቱ። ልጁ ከራሱ ጋር እያወራ እያለ ሀሳቡን ሙሉ በሙሉ ሳይቋጭ ተወው። ነፋሱ አሁንም የበለጠ እየጠነከረ ስለመጣ ጥንካሬው ፊቱን ተሰማው። ነፋሱ ሙሮችን አመጣቸው። ትክክል። በተጨማሪም የበረሃውንና ፊታቸውን የሸፋፈኑ ሴቶች ጠረንም ይዞ መጥቷል። የማይታወቀውን ለማሰስ የሄዱትንም ሰዎች ላብና ህልሞችም ከነፋሱ ጋር አብሮ መጥቷል። ለወርቅና ጀብድ እናም ለፒራሚዶች የተደረገ አሰሳ። ልጁ ነፋሱ ስላለው ነጻነት ቅናት ተሰማው። ይህንን አይነት ነጻነት እሱም ሊኖረው እንደሚችል ያውቃል። ከራሱ በስተቀር አንዳችም ነገር ወደ ኋላ መልሶ ሊይዘው አይችልም። በጎቹ፣ የነጋዴው ልጅና የአንዳሉሲያ መስኮች በዕጣ ፈንታው የጉዞ መስመር እርምጃዎች ብቻ ናቸው። በቀጣዩ ቀን ቀትር ላይ ከሽማግሌው ጋር ተገናኘ። ስድስት በጎችን ይዞለት መጥቷል። የሚገርም ነገር ነው አለ ልጁ። ጓደኛ የቀሩኝን በጎች በሞላ ገዛኝ። ሁልጊዜም ቢሆን እረኛ መሆኑን ያልም እንደነበርና ጥሩ ገድ እንደሆነለት ነገረኝ። ሁሌም ያለውም የሚሆነውም ያ ነው አለ ሽማግሌው። የምቹነት መርህ በመባል ይጠራል። ለመጀመሪያ ጊዜ ካርታ ስትጫወት በአመዛኙ ለማሸነፍ እንደምትችል እርግጠኛ ትሆናለህ። የጀማሪዎች እድል። ያ ለምንድን ነው የሚሆነው? ምክንያቱ እጣ ፈንታህን እውን ማድረግ የሚፈልግ ኃይል በመኖሩ ነው። ቀጥሎም ሽማግሌው በጎቹን መመርመር ጀመረና አንዷ በግ አካለ ስንኩል መሆኗን አስተዋለ። ከበጎቹ መካከል ይችኛዋ እጅግ ብሩህ አእምሮ ያላትና የበለጠውን ጠጉር የምትሰጥ እስከሆነች ድረስ ስንኩልነቱ አስፈላጊና አሳሳቢ አይደለም በማለት ማብራሪያ ሰጠና አስከትሎም ድብቁ ሀብት የት ነው ያለው ሲል ጠየቀ። በግብፅ ፒራሚዶች አጠገብ። ልጁ ተደናገረ። ባልቴቷ ይህንኑ ተመሳሳይ ነገር ነበር የነገረችው። ነገር ግን አንዳችም ሂሳብ አላስከፈለችውም። ስውሩ ሀብት ለማግኘት የግድ ምልክቶችን መከተል አለብህ። አምላክ እያንዳንዱ ሰው ሊከተል የሚገባውን ጎዳና አዘጋጅቶለታል። ለአንተ የተወልህን የእድል ምልክቶች በቀጥታ ማንበብ ይኖርብሃል። ልጁ መልስ ከመስጠቱ በፊት አንዲት ቢራቢሮ በልጁና በሽማግሌው መካከል ብር ብር ስትል ታየች። አንድ ጊዜ አያቱ የነገሩትን አንድ ነገር አስታወሰ። ቢራቢሮዎች ጥሩ ገድ ምልክቶች ናቸው ሲሉ ነበር ያጫወቱት። ትክክል ነው አለ ሽማግሌው የልጁን እሳቤ ያነበበ ያህል። ልክ አያትህ እንዳስተማሩህ ቢራቢሮዎች የጥሩ ገድ ምልክቶች ናቸው። ሽማግሌው ቆቡን ከጭንቅላቱ ላይ ሲያነሳ ልጁ ባየው ነገር በድንጋጤ ተመቶ ነበር። ከከባድ ወርቅ የተሰራና በከበሩ ድንጋዮች የተንቆጠቆጠ የደረት ጌጥ አጥልቆ ነበር። ባለፈው ቀን ያስተዋለውን የሽማግሌውን ብሩህ አእምሮ አስታወሰ። በእርግጥም ንጉሥ ነበር። ከሌቦች ጋር እንዳይጋጭ ራሱን የለወጠ መሆን አለበት። እነዚህን ውሰድ አለ ሽማግሌው በጠፍጣፋው የደረት ጌጥ መካከል ነጭና ጥቁር ድንጋይ የተሰኩበትን በእጁ ይዞ። 12ቱን ሐዋርያት በሚወክሉ 12 የከበሩ ድንጋዮች ያጌጠ የአይሁድ ከፍተኛ ቀሳውስት የሚያደርጉት የደረት ጌጥ ነው። ጠፍጣፋ የደረት ጌጥ ኡሪምና ቱሚም ተብለው ይጠራሉ። ጥቁሩ አዎንታን ሲያመለክት፣ ነጩ ደግሞ አሉታን ይገልጻል። የገድ ምልክቶቹን ማንበብ ካልቻልክ ያን ለማድረግ ይረዱሃል። ምንጊዜም ተጨባጭ የሆኑ ጥያቄዎችን ጠይቅ። ሆኖም ግን ከቻልክ የራስህን ውሳኔዎችን ለመወሰን ሞክር። ዋጋ ያለው ታሪካዊ ሀብት ያለው በፒራሚዶች አቅራቢያ ነው። ያንን ቀደም ብለህ አውቀኸዋል። የራስህን ውሳኔ እንድትወስን የረዱህ በመሆኑ የስድስት በጎች ጥያቄን ማጥበቅ ይገባኛል። ልጁ ድንጋዮቹን በአካፋዳው ውስጥ ከተታቸው። ከዚያን ጊዜ ጀምሮ የራሱን ውሳኔ መወሰኑን ቻለበት። የምትደራደርባቸው ነገሮች ሁሉ አንድ ነገር ብቻ መሆናቸውን አትርሳ። እናም የገድ ምልክቶችን ቋንቋ አትርሳ። ከሁሉም በላይ ዕጣ ፈንታህን እስከ መጨረሻው ድረስ ተከትለህ መጓዝን አትርሳ። ከመሄዴ በፊት ግን አንዲት ትንሽ ታሪክ ላወራህ እፈልጋለሁ።
አንድ ባለሱቅ በዓለም ላይ ካሉ እጅግ አዋቂ ሰዎች የላቀው ጋር የደስተኝነትን ምስጢር እንዲማር ልጁን ላከው። ልጁ ለ40 ቀናት በበረሃ ውስጥ ሲንከላወስ ቆየና በመጨረሻ በረጅም ተራራ አናት ላይ ወደሚገኝ እጅግ ውብ ጥንታዊ ሕንፃ ደረሰ። እጅጉን አዋቂው ሰው እዚህ ላይ ነበር የሚኖረው። ወደ ጥንታዊ ሕንፃ እልፍኝ ሲገባ ያገኘው ግን ለብቻው የተለየ ቅዱስ የሚመስል ሰው ሳይሆን የንብ ቀፎን አይነት እንቅስቃሴ ነበር። ነጋዴዎች ይመጣሉ፣ ይሄዳሉ። በየጥጋጥጉ ሰዎች ይወያያሉ። አነስተኛ ኦርኬስትራ ለስላሳ ሙዚቃ ያስደምጣል። በዚህ የዓለም ክፍል እጅግ ተወዳጅ የሆኑ ምግቦች በትሪ ተሸፍነው ጠረጴዛ ላይ ተደርድረዋል። አዋቂው ሰው ከማንኛውም ሰው ጋር ይወያያል። ልጁ የእሱ ተራ ደርሶ የአዋቂውን ትኩረት ከማግኘቱ በፊት ለ2 ሰዓታት ያህል መጠበቅ ነበረበት። አዋቂው ሰው ልጁ እዚህ ለምን እንደመጣ ሲያብራራለት በትኩረት አዳመጠው። ነገር ግን የደስተኝነት ሚስጥር ለመተንተን አሁን ጊዜ እንደሌለው ለልጁ ነገረው። ቤተ መንግስቱን በሚገባ አይቶ ከ2 ሰዓታት በኋላ እንዲመለስ ለልጁ ሀሳብ አቀረበለት። እስከዚያው ድረስ አንድ ነገር እንድትሰራልኝ ለመጠየቅ ወደድኩ አለ አዋቂው ሰው ሁለት ጠብታ ዘይት የያዘ የሻይ ማንኪያ ለልጁ እየሰጠው። እየዞርክ በምትጎበኝበት ጊዜ ዘይቱ አንዳችም ጠብ እንዳይል ይህን ማንኪያ ተጠንቅቀህ ይዘህ ነው የምትዞረው። ልጁ አይኑ ከማንኪያው ሳይነቅል የቤተ መንግስቱን አያሌ ደረጃዎች መውጣትና መውረድ ጀመረ። ከ2 ሰዓታት በኋላ አዋቂው ወደነበረበት እልፍኝ ተመለሰ። መልካም አለ አዋቂው። በምግብ ቤት የተንጠለጠለውን የፋርስ ስጋጃ አይተኸዋል? በታላቁ አትክልተኛ ለመሰራት 10 ዓመታት የወሰደውን መናፈሻዬንስ አይተኸዋል? በቤተ መጻሕፍቴ ውስጥ ያለውን እጅግ ውድ ብራና አስተውለኸዋል? ልጁ ቅር ተሰኝቶ ነበርና አንዳች ነገር እንዳላስተዋለ ተናዘዘ። የልጁ ብቸኛ ትኩረት ብልሁ ሰው ኃላፊነት የጣለበት ዘይት ጠብ እንዳይል ነበር። ቀጥሎም የኔን ድንቃ ድንቅ ተመልሰህ ሂድና አስተውል አለ አዋቂው። የሰውየውን ቤት ካላወቅህ በሰውየው ላይ እምነት ልትጥል አትችልም።